السلام عليكم ورحمة الله وبركاته። ድና የተከበራችሁ የቻናል ተከታታዮች እንዴት ናችሁልኝ? ሰላም ናችሁ ወይ? በድጋሚ በፈትዋ ፕሮግራም ተመልሼ መጥቻለሁ። በክፍል 26 ማለት ነው። አልሐምዱሊላህ በአላህ ፍቃድ 26 ደርሰናል ማለት ነው። ክፍል 26። ዛሬም በርካታ ለእናንተ ይጠቅማል ያልኳቸውን የፈትዋ ጥያቄዎችን ሰብሰብ አድርጌ ይዤላችሁ መጥቻለሁኝ። እስከ መጨረሻው ድረስ ተከታተሉ፣ አብራችሁን ቆዩ። ወደ ጥያቄው እንሄዳለን። Like፣ share፣ subscribe እንዲሁም comment ማድረግ እንዳትረሱ። ወደ ብስሚላህ። የመጀመሪያው ጥያቄ ከሴት ብልት ወይም ከወንድም ሊሆን ይችላል የሚወጣ አየር ወዱ ያፈርሳል ወይ ነው ጥያቄው። እስኪ ኡስታዝ ምንድን ነው ብሎ የመልሰው አብረን እንከታተል።
ينقض الوضوء بالإجماع ከፍንጢጣ ከሆነ ያለምንም ጥርጥር በዑለማዎች አጠቃላይ ስምምነት ውዱእን ያፈርሳል። أو من قبل فينقض عند كثير من أهل العلم ከብልትም ከሆነ በብዙ ዑለማዎች ዘንድ ውዱእ ያፈርሳል፣ ውዱእ ያፈርሳል። ይሄ አባባል ደግሞ قوي جدا አሉ። ይሄ አባባል እጅግ ጠንካራ አባባል ነው። ምክንያቱም አሉ لا سيما الأصل أن تكون من الدبر وأما الخارج من غير الدبر فهو نادر غير معتاد وعلى هذا بنى من قال بعدم نقض الوضوء። አያፈርስም ያሉት የፈስ መውጫ ፍንጢጣ ስለሆነ ነው አሉ። ነገር ግን ሌሎቹ በመመሳሰሉ ምክንያት ውዱ ያፈርሳል አሉ። እስቲ ከሳውዲ መደበኛ የፈትዋ ኮሚቴ፣ የዑለሞች የፈትዋ ኮሚቴ የተሰጠውን አጭር አባባል እንመለከታለን። በጣም በአጭሩ ነው ያስቀመጡት። ተጠየቁ ምን ብለው? ከሴት ልጅ ብልት የሚወጣው አየር ውዱእ ያፈርሳል ወይ ተብለው ሲጠየቁ خروج الهواء من القبل لا ينقض الوضوء፣ ከብልት የሚወጣ አየር ውዱእ አያፈርስም አሉ። እንግዲህ ይሄ የሳውዲ የዑለማዎች መደበኛ የፈትዋ ኮሚቴ ነው። እብን ዑሰይሚንስ ተጠይቀዋል ወይ በዚህ ጉዳይ ላይ? نعم፣ እብን ዑሰይሚን رحمة الله عليه በዚህ ዙሪያ ተጠይቀዋል። ይህንኑ መሰል ጥያቄ ተጠይቀው ምን አሉ? እብን ዑሰይሚን رحمة الله عليه هذا لا ينقض الوضوء፣ ውዱእን አያፈርስም፣ ከብልት የሚወጣ አየር ፈስ ሳይሆን ከብልት ከሽንት መሽኛ ቦታ ከወንድም ይሁን ከሴት ውዱእን አያፈርስም። لأنه لا يخرج من محل نجس كالريح التي تخرج من الدبر፣ ምክንያቱም ከነጅስ መውጫ ቦታ አይደለም የሚወጣው አሉ እብን ዑሰይሚን رحمة الله عليه። እንግዲህ ፈታዋ እብን ዑሰይሚን አራተኛ ሙጀለድ 147 ላይ ነገሩ ኺላፍ አለው ማለት ነው ዑለማዎች መካከል። እንደተባለው ለጥንቃቄ ሲባል ውዱ ቢደረግለት ጥሩ ነው። ነገር ግን አይ በዚህ ፈትዋ እወስዳለሁ፣ በዚህ ፈትዋ እሰራበታለሁ፣ የሳውዲ የዑለማዎች የፈትዋ ኮሚቴ መደበኛ የፈትዋ ኮሚቴ በሰጠው ፈትዋ ውዱ አያፈርስም በሚለው፣ እንደገና ደግሞ እብን ዑሰይሚን رحمة الله عليه በሰጡት ፈትዋ እኔ በዚህ የዑለማዎችን አባባል እቀበላለሁ፣ በዚህ እሰራለሁ ያለ ውዱ ካላደረገ ምንም ችግር የለበትም። አይ ለጥንቃቄ ስል ውዱ አደርጋለሁ ያለ ውዱ ቢያደርግ ወይ ደግሞ ብታደርጊ ችግር የለውም። بارك الله فيكم። አላህ ይቀበለን። አላህ سبحانه وتعالى ጀዛችሁን በኸይር ይመልስላችሁ። ሰምተን የምንሰራበት ያደርገን። يا حي يا قيوم يا ذا الجلال والإكرام። وصل اللهم وسلم على نبينا محمد وعلى آله وصحبه أجمعين። ዳዕዋ and Peace ን subscribe እና like አድርጉ። በዩቲዩብ ላይ ያላችሁ፣ በፌስቡክ ላይ ያላችሁ ደግሞ like እና follow ማድረጋችሁን አትርሱ። والسلام عليكم ورحمة الله وبركاته። አዳርሱ፣ share አድርጉ። እውቀት ነው እንግዲህ ከዑለማዎች ነው የምናስተላልፍላችሁ። ለወንድም እህቶቻችሁ ይዳረስ፣ በግሩፖች በፔጆች።
ሁለተኛ ሁላችሁም ትኩረት ልትሰጡበት የሚገባ ጥያቄ ነው። ሶላት የማይሰግድ ሰው ኒካ ቢያስር ትክክል ይሆናል ወይ? የሚሆነውስ መቼ ነው ትክክል የሚሆነው ይላል። ለምሳሌ የኛ አባቶች ሶላት የማይሰግዱ ከሆነ እነሱ ኒካ ካስሩልን ኒካው ይሆናል አይሆንም የሚለውን ሙሉ ማብራሪያ ከኡስታዝ አዳምጥ እንመለስ።
አይሰግዱም። እነዚህ ሰዎች ኒካህ ለሴት ልጃቸው ማሰር ይችላሉ ወይ? እብን ዑሰይሚን ምን ይላሉ? አያስሩም። إذا كان لا يصلي لا يحل أن يعقد النكاح لأحد من بناته። የማይሰግድ ሰው ከሆነ ይሄ ሰውዬ ከሴት ልጆቹ ለአንዷም እንኳን ቢሆን ኒካህ ማሰር አይበቃለትም። وإذا عقد النكاح صار العقد فاسدا። ኒካሁ ታስሮ ከሆነስ ኒካሁ ውድቅ ነው፣ ባጢል ነው የሚሆነው። የተበላሸ ኒካህ ነው፣ ፋሲድ ነው። لأن من شرط الولي على المسلمة أن يكون مسلما። ለሴት ልጅ ወልይ ለመሆን ከሚያስፈልጉ መስፈርቶች መካከል ያ ወልዩዋ ሙስሊም የሆነ መሆን አለበት። انتهى من فتاوى نور على الدرب። እናም እሺ አይሰግድም፣ ሙሽሪክ ቁልጭ ያለ ቅድም እንዳልነው ሙሽሪክ ከሆነስ በቀብር ዙሪያ ጠዋፍ ያደርጋል ወይ ደግሞ ለቀብሮች ያርዳል፣ ለወልዮች እያለ ያርዳል፣ እነሱን ዱዓ ያደርጋቸዋል፣ ድረሱልኝ ይላል። ሽርክ ትላልቆቹን ሽርኮች የሚተገብር ሰው ከሆነስ ኒካሁ ትክክል ይሆናል ወይ? أما إذا كان المشرك هو الولي፣ እናም ታዲያ ወልይ ሆኖ ኒካህ ያሰረው ሙሽሪክ የሆነ ከሆነ فيلزم إعادة ያሰረ የታሰረ ኒካህ ከሆነ فيلزم إعادة العقد ኒካሁ እንደገና መታሰር አለበት። لا يشترط لاشتراط الإسلام في ولاية النكاح በኒካህ ወልይነት ጊዜ ኒካህ አሳሪው ሙስሊም መሆን ስላለበት። እሺ ይሄ ሰው ተውባ አደረገ፣ ወደ አላህ ተመለሰ። فإن كان الولي قد تاب من أعمال المشركين بعد ذلك ኒካሁን አስሮ ለምሳሌ ከ1 ዓመት፣ ከ2 ዓመት፣ ከ3 ዓመት፣ ከዛ በላይ ከዛ በታች በኋላ ተውባ ካደረገስ ይሄ ሰው ተውብቷል። ኒካህን ግን ሙሽሪክ ሆኖ ነው ያሰረው። አሁን ግን ተውብቷል። እንዴት ይደረጋል? ኒካሁ እንግዲህ ተበላሽቷል ተብሏል። እሱ መልሶ ኒካሁን ማሰር ይችላል? ምን አሉ? تولى هو العقد من جديد إذا تاب፣ ተውባ ካደረገ የኒካሁን እድሳት እሱ ራሱ ያድሰዋል። وإن لم يتب ያልተወበተ ከሆነስ عقد ذلك أقرب ولي مسلم بعده ከሱ በኋላ ለምሳሌ አባት ቢሆን ይሄ ሙሽሪኩ ከሱ ቀጥሎ የሚመጣው አያት ነው። አያት ኒካህ ያስራል ማለት ነው። እድሳቱን ይሁን የአጀማመሩን ይሁን። አሁን ለምሳሌ እዚህ ጋር የተናገርነው ተበላሸ ያ ኒካህ፣ ያ አባት ሙሽሪክ ሆኖ ነው ያሰረው፣ ቶባም አላደረገም። መታደስ አለበት ደግሞ ይሄ ኒካህ። ማን ነው የሚያድሰው? አያት ያድሰዋል፣ ሙስሊም ከሆነ የሚሰግድ ከሆነ።
እሺ ሶስተኛ ጥያቄ ደርሰናል። ሶስተኛ ጥያቄ ምን ይላል? አንዲት ሴት ወልዳ 40 ቀን ድረስ ደም እየፈሰሳት ከ40 ቀን በላይም ካለፈ ሶላቷን መስገድ አለባት ወይስ ደሟ እስከሚጠራ መጠበቅ አለባት የሚለው ከኡስታዝ ሙሉ ማብራሪያ አሁን ተሰጥቷል። አዳምጠን እንመለስ።
እዚህም ቀርቦልናል። ጥያቄው ምንድን ነው? አንዲት ሴት ደሙ ሳይቆም 40 ቀን ካለፈው እንዴት ታደርጋለች ነው። 40 ቀን ልክ 40 ቀን እንደሞላውና 40ኛውን ቀን እንደጨረሰች ገላዋን ትታጠባለች። ገላዋን ትታጠብና ትጾማለች፣ ትሰግዳለች። ነገር ግን ሰላት ደሙ እንደዛ የሚፈስ ከሆነ ለእያንዳንዱ ሰላት ጊዜው ከገባ ለምሳሌ አስር ሰላት አዛን አለ። አዛን ካለ በኋላ ውዱ ታደርግ ኢስትንጃ ታደርጋለች። ደሙ ወደ ልብሷ እንዳይወጣ ሞዴስ ይሁን የተወሰነ ነገር ትለብሳለች። ከዚያ በኋላ ውዱአን አርጋ ትሰግዳለች። ለእያንዳንዱ ሰላት እንደዚህ ታደርጋለች። ጀዛኩም።
እሺ አራተኛ ጥያቄ፣ አንዲት ሴት ተገዳ ብትደፈር እንደተደፈረች እርግዝና ቢፈጠር እርግዝናው 4 ወር ሳይሞላው ያንን እርግዝና ማክሸፍ ማውረድ ይቻላል ወይስ አይቻልም? አሁንም መልሱን እናዳም።
እዚህ አንድ ጥያቄ ይጠይቃል። ምን ይላል? እሺ ብታረግዝ ልጁን ማስወረድ ትችላለች ነፍስ ሳይዘራበት ይላል። ባለፈው ስለተደፈረች ልጅ በተመለከተ የሰጠሁት መልስ ነበር። የተደፈረች ልጅ ምንም አይነት ወንጀል የለባትም። ምክንያቱም ተገዳ ስለሆነ፣ ወዳ ቢሆን ኖሮ ኃጢአተኛ ትሆናለች፣ ወንጀለኛ ትሆናለች ብዬ ነበር። እዚያ ላይ የጠየቀው ጥያቄ ነው ወንድማችን ምን ይላል? ብታረግዝስ ተደፍራ ልጁን ማስወረድ ትችላለች ወይ አትችልም ይላል። ነፍስ ካልተዘራበት ማስወረድ ትችላለች። ነፍስ የሚዘራበት ደግሞ አንድ ልጅ አንድ የተረገዘ ልጅ መቼ ነው? በ120 ቀኑ፣ ያ ማለት በ4 ወሩ ማለት ነው። ልክ 4 ወር እርጉዝና ላይ ስትሆን ልጅቱ ነፍስ ይዘራበታል ከዚያ በኋላ፣ ግልጽ ነው። ስለዚህ ያ 4 ወር ከመድረሱ በፊት ከተደፈረችበት ጊዜ ጀምሮ ማለት ነው። 4 ወር ከመድረሱ በፊት እስካለው ድረስ ማስወረድ ትችላለች።
ከዚያ በኋላ ከሆነ ግን አይቻልም፣ ማስወረድ አይቻልም። ምክንያቱም ነፍስ ተዘራበት፣ የሰው ልጅ ሆነ ኸላስ፣ በአንድ ምክንያት ካልሆነ በስተቀር። ያ ምንድን ነው? ልጅቱ ብትወልድ ልጁን ትሞታለች ከተባለ የዛኔ ማስወረድ ይቻላል፣ በዚህ ምክንያት ብቻ። ካልሆነ ግን ፈጽሞ ነፍስ የተዘራበትን ልጅ ማስወረድ አይቻልም። ልክ በህይወት ያለን ሰው የመግደል ያክል ነው። ለዚያም ነው አላህ ስብሐነሁ ወተዓላ ስለ ማስወረድ ሲናገር ምን አለ ቁርአን ላይ? ወላ ተቅትሉ አውላደኩም ይላል። ልጆቻችሁን አትግደሏቸው ይላል። ይህ ማለት ነፍስ የተዘራበትን ልጅ አታስወርዱ እንደማለት ነው። ምክንያቱም ልጅ ሆነ ኸላስ፣ ነፍስ ተዘራበት፣ የሰው ልጅ ሆኗል። እና ይህ 4 ወር ከመድረሱ በፊት እስካለው ጊዜ ድረስ የተደፈረች ልጅ ማስወረድ ትችላለች ማለት ነው።
እሺ፣ አምስተኛ ጥያቄ፣ ወዱ ሆኖ የግመል ስጋ ቢበላ የግመል ስጋው ወዱ ያፈርሳል ወይስ አያፈርስም ነው የተጠየቀው ጥያቄ። ወደ
ጥያቄ ትጠይቃለች። ምን ትላለች? የግመል ስጋ መብላት ውዱ ያስፈታል ወይንስ አያስፈታም ትላለች። ያስፈታል። ነቢያችን ሰለላሁ ዐለይሂ ወሰለም ይህን አስመልክተው ሐዲስ ላይ እንዲህ ብለዋል። ተወደኡ ሚን ለሕሚ ኢብል፣ ከግመል ስጋ ውዱ አድርጉ። ይህ ማለት የግመል ስጋ ከበላችሁ ውዱ አድርጉ ማለት ነው። ከዚህ ምን እንረዳለን? ውዱ ያስፈታል። ስለዚህ የግመል ስጋ የበላ ሰው ውዱ ማድረግ አለበት ማለት ነው።
እሺ፣ ስድስተኛ ጥያቄ አሁንም እህታችን ትላለች፣ የረመዳን ቅዳ ነበረብኝና ሳልጾም ሌላኛው ረመዳን ገባ፣ ምን ማድረግ አለብኝ ትላለች። መልሱን አዳምጠን እንመለስ።
የረመዳን ቀዳ ነበረብኝ ሳልጾመው ቀጣዩ ረመዳን ገባ፣ ምን ማድረግ አለብኝ ትላለች። ጥሩ ጥያቄ። የመጀመሪያውን ረመዳን ሳትጾሚ ከዚያ ቀጣዩ ረመዳን ከገባ ለሁለት ይከፈላል። አንደኛ ምክንያታዊ ሆነሽ ከሆነ ያሳለፍሽው፣ ግልጽ ነው አይደል? ያንን ቀዳ ሳታወጪ ሁለተኛው ረመዳን እስኪገባ ድረስ የተውሽው ምክንያታዊ ሆነሽ ከሆነ፣ ምክንያታዊ ከሆንሽ ቀዳ ማውጣት ብቻ ነው የሚጠበቅብሽ። ግልጽ ነው። ቀዳ ማውጣት ብቻ ነው የሚጠበቅብሽ ያልጾምሻቸውን ቀናቶች። ምክንያታዊ ሲባል ለምሳሌ መጀመሪያው ረመዳን ላይ ልጅ ወለድሽ እንበል። ከዚያ ሳትጾሚ አሳለፍሽው ያንን፣ ከዚያ የሚቀጥለው ረመዳን ድረስ አቆየሽው። ምክንያቱም ልጁን እያጠባሽ ነው። በዚህ ምክንያት ልጁን ብታቋርጭበት ማጥባቱን ሊጎዳ ነው። ስለዚህ አንቺ ያለሽ አማራጭ ልጁ ጡቱን እንትን እስኪል ድረስ ሳትጾሚ ማሳለፍ ነው። ከዚያ ልክ ቀጣዩ ረመዳን ገባ። ከዚያም በኋላ ሊቆይ ይችላል። ምክንያቱም ልጅ የሚጠባ 2 ዓመት ነው። ስለዚህ ምክንያታዊ ነሽና ልክ ልጁ ጡቱን በሚጥል ጊዜ ያሳለፍሻቸውን የረመዳን ወራቶች መጾም ነው የሚጠበቅብሽ፣ ቀዳ ብቻ ማለት ነው። ነገር ግን ያለምንም ምክንያት ከሆነ፣ ሁለተኛ ይሄ ነው። ያለምንም ምክንያት ለምሳሌ ሰውየው የመጀመሪያውን ረመዳን ሳይጾም አሳለፈና በሆነ ህመም ምክንያት ምናምን ከዚያ ተሽሎት ቀዳ ማውጣት እየቻለ ቀጣዩ ረመዳን ገባበት ያለምንም ምክንያት ተሳንፎ ማለት ነው። ይህ ሰውዬ ግን ቀዳ ብቻ አይደለም የሚጠበቅበት፣ ከፋራም አለበት፣ ቅጣትም አለበት። ያለፈውን እነዚያን ቀዳ ያወጣና ከዚያም በኋላ ከፋራ ቅጣት ጭማሪ አለበት። ቅጣቱ ምንድን ነው? ለእያንዳንዱ ላልጾመባቸው ቀናቶች አንዳንድ ድሃዎችን ምግብ መመገብ። ቤት ውስጥ ከሚበላው ሽሮ ሊሆን ይችላል። አንድ ድሃ ጥርት እያደረገ በየቀኑ ድሃዎችን መመገብ፣ ግልጽ ነው። ይሄን ማድረግ የማይችል ከሆነ ደግሞ ስደት ዓለም ላይ ያለ ሰው ለምሳሌ ምግብ ሰርቶ ማብላት ይከብደዋል። ሌላ ይቀየርለታል። ምንድን ነው እርሱም? ለእያንዳንዱ ቀን አንዳንድ ኪሎ ከግማሽ ሩዝ እየገዛ ለድሃዎች መስጠት። ወር ከሆነ ለምሳሌ ሳይጾም ያሳለፈው ቀዳው ለእያንዳንዱ ቀን አንዳንድ ኪሎ ከግማሽ፣ በአጠቃላይ የወሩ ስንት ይመጣል? 45 ኪሎ ሩዝ ገዝቶ መስጠት። ይህን የሚያደርገው ግን ከቀዳው ጋር ነው። ያልጾመውን ቀናቶች ከመጾሙም ጋር ጭማሪ ነው። ምክንያቱም ያለ ምክንያት ስላሳለፈው። ምክንያታዊ ሆኖ በነበር በህመም ምክንያት ወይ በውልደት ምክንያት አሳልፎት ቀጣዩ ረመዳን እስኪገባ ድረስ በዚህ ምክንያት ከሆነ ግን ቀዳ ብቻ ማውጣት ነው የሚጠበቅበት፣ ቅጣት የለበትም።
እሺ፣ ሰባተኛ ጥያቄ፣ በካዕባ መማል እንዴት ይታያል? ይቻላል ወይስ አይቻልም? በካዕባ መማል።
ትጠይቃለች። ምን ትላለች? በካዕባ መማል ይቻላል ወይንስ አይቻልም ትላለች። በካዕባ መማል አይቻልም። መማል የሚቻለው በአንድ አላህ በፈጣሪ ብቻ ነው። ከአላህ ውጭ ባሉ ፍጥረታቶች መማል ፈጽሞ አይቻልም። ስለ መሐላ አስመልክተው ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ሐዲስ ላይ እንዲህ ብለዋል። لا تحلفوا بآبائكم ولا بأجدادكم من كان حالفا فليحلف بالله أو ليصمت አሉ።
ምን አሉ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም? አደራ በአባቶቻችሁ አትማሉ፣ እንዲሁም በአያቶቻችሁም አትማሉ። መማል የፈለገ በአንድ አላህ በፈጣሪ ብቻ ይማል፣ አለበለዚያ ደግሞ ዝም ይበል ብለዋል። ስለዚህ መማል የሚፈልግ ሰው በፈጣሪ በአላህ ብቻ ነው መማል ያለበት። ከአላህ ውጭ ባሉ ነገራቶች መማል አይቻልም። ምክንያቱም ከአላህ ውጭ ያሉ ማንኛውም ግኝቶች ሁሉ ፍጥረታት ናቸውና ማለት ነው። ከእነዚያ መካከል ካዕባ ፍጥረት እንጂ ፈጣሪ አይደለም በፍጹም። ስለዚህ በእርሱ አይማልም ማለት ነው። ነገር ግን በካዕባ ጌታ በሆነው በአላህ ብቻ ማሉ። የፍጥረት ዓለሙ ሁሉ የሰማይ የምድር አጠቃላይ የግኝቶች ሁሉ ፈጣሪ የሆነው አላህ ነውና በእርሱ ብቻ ማሉ። ለምሳሌ ወረበል ካዕባ ልትሉ ትችላላችሁ። በካዕባ ጌታ እምላለሁኝ ማለት ነው። ስለዚህ የካዕባ ጌታ ማን ነው? አላህ ነው። ስለዚህ በፍጥረታት ሁሉ ፈጣሪ በሆነው በአላህ ብቻ ነው መማል የሚፈቀደው ማለት ነው። ከአላህ ውጭ ባሉ ፍጥረታቶች የማለ ሰው ልክ አላህን እንደካደ ወይንም በእርሱ ላይ ሌላ አማልክት እንዳጋራ ተደርጎ ይታሰባል። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ይህን አስመልክተው ሐዲስ ላይም ብለዋል፣ መን ሐለፈ ቢገይሪላሂ ፈቀድ ከፈር አው አሽረከ አሉ። ከአላህ ውጭ ባሉ ፍጥረታቶች ማንኛውም ከአላህ ውጭ ባሉ ነገራቶች የማለ ሰው በእርግጥም አላህን ክዷል ወይንም በእርሱ ላይ ሌላን አማልክት አጋርቷል ብለዋል። ስለዚህ ከአላህ ውጭ ባሉ ፍጥረታቶች መማል አይቻልም በፍጹም። ግልጽ ነው። መማል የሚቻለው በአንድ አላህ ብቻ ነው። ከእርሱ ውጭ ባሉ ፍጥረታቶች መማል አይቻልም።
ስምንተኛ ጥያቄ፣ ወንድ ልጅ የእናቱን ጀናዛ ማጠብ ይችላል ወይስ አይችልም ይላል። ወንዶች ሴቶችን ማጠብ ይችላሉ? እንዲሁም የእናቱን ጀናዛ ወይም ወንድ የሚስቱን ጀናዛ ማጠብ ይችላል ወደ የሚለው ጥያቄ ነው የቀረበው። ከነ ማብራሪያው አዳምጠን እንመለስ።
ወንድ ልጅ የእናቱን ጀናዛ ወይንም አስክሬን ማጠብ ይፈቀድለታል ወይንስ አይፈቀድለትም ትላለች። ሴቶች ካሉ የሴትን ልጅ ጀናዛ ሴቶች ናቸው ማጠብ ያለባቸው። ነገር ግን ሴቶች ከሌሉ የዛኔ ወንድ ልጅ የእናቱን ጀናዛ የእህቱን ጀናዛ ማጠብ ይፈቀድለታል። ነገር ግን በሚያጥባቸው ጊዜ ሁለት መስፈርቶችን መጠበቅ አለበት። አንደኛ ፈጽሞ ሰውነታቸውን ማየት የለበትም። ግርዶሽ ይጋርድና ከላይ ይልቀቀው፣ ከዚያ እጆቹን በዚያ አሳልፎ ማጠብ ይችላል። ማየት የለበትም ፈጽሞ። ሁለተኛ መስፈርት ቀጥታ በእጁ ሰውነታቸውን መንካት የለበትም። የግድ ጓንት መልበስ አለበት፣ ወይንም ጨርቅ ነገር እጁን ሸፍኖ መሆን አለበት የሚያጥበው። እነዚህ ሁለቶቹን መስፈርት ከጠበቀ ማጠብ ይችላል። ነገር ግን ልብ በሉ፣ ሴቶች ከሌሉ ነው ማጠብ የሚችለው። ሴቶች ካሉ ፈጽሞ ማጠብ አይፈቀድለትም። የሴትን ጀናዛ ሴት ነች የምታጥባት፣ የወንድን ጀናዛ ወንድ ነው ማጠብ ያለበት።
ውድና የተከበራችሁ የቻናሌ ተከታታዮች፣ የዛሬው የክፍል 26 የፈትዋ ፕሮግራም ይህንን ይመስላል። እስከ መጨረሻው ስለተከታተላችሁ ጀዛኩሙላህ ኸይረን። ሁላችንም የምንጠቀምበት አላህ ያድርገው። እናንተም እኔ የምጠቀምበት አጀራችን አላህ ሱብሃነሁ ወተዓላ ይጻፍልን እና በተረፈ share አድርጉ፣ comment አድርጉ፣ like አድርጉ፣ ይህንን ቻናል አሳድጉ ላለሁኝ። በተረፈ ሁላችሁንም ወዳችኋለሁ። አላህ ይጠብቃችሁ በያላችሁበት። ፕሮግራሜን በዚህ ዘጋለሁኝ፣ ሰዓቱ እንዳይበዛባችሁ ማለት ነው። በሌላ ቪዲዮ እስከምንገናኝ ድረስ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።